በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን በጅግጅጋ ከተማ ተገኝተው ከክልሉ ፕሬዚዳንት ጋር ተነጋገሩ። በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ዛሬ ጠዋት ላይ ሶማሌ ክልል ጅግጅጋ ከተማ የሰዓታት ቆይታ አድርጓል። የልዑካን ቡድኑ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተካተውበታል። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ቆይታቸው በድርቅ ከተጠቁ አካባቢዎች አንዱ የሆነውን ቀብሪ በያህን ጎብኝተዋል። ዛሬ ጠዋት በሶማሌ ክልል በድርቅ ከተጠቁ አካባቢዎች አንዱ የሆነውን ቀብሪ በያህን ጎብኝተናል። በቀብሪ በያ በድርቁ ምክንያት ተፈናቅለው እርዳታ የሚደረግላቸው የአካባቢው ነዋሪዎች ይገኛሉ ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት። መንግስት የውሃ ቦቴዎች፣ ምግብ፣ የእንስሳት መኖና ነፍስ አድን መድኃኒትን ጨምሮ የአስቸኳይ ጊዜ ድጋፍ ያቀርባል። በሂደትም በክልሉ የተጀመሩትን የአነስተኛ መስኖ ፕሮጀክቶች አጠናክረን እንቀጥላለን። ይህም በቆላማ አካባቢዎች ያለውን የውሃ አጠቃቀም በማሳለጥ ወደፊት ሊከሰት የሚችልን ድርቅ ይከላከላል ብለዋል ጠቅላይ ሚኒስትሩ። ከዚህም በተጨማሪ ጠቅላይ ሚኒስትር አብይ አህመድ በጅግጅጋ ከተማ ቆይታቸውም ባለፉት 3 ዓመታት የተገነቡ የአስፋልት መንገዶችን ጎብኝተዋል። በጅግጅጋ ከተማ ተገንብተው ለአገልግሎት የበቁት የጅግጅጋ ዩኒቨርሲቲን ጨምሮ የከተማዋን የተለያዩ አካባቢዎች የዱአሌ፣ የሼክ ኑር ኢሴና የአየር ደጋ የአስፋልት መንገዶችን ነው ጠቅላይ ሚኒስትሩ ተዘዋውረው የተመለከቱት። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የነበራቸው ቆይታ አጠናቀው ወደ አዲስ አበባ መመለሳቸውን የክልሉ ብዙኃን መገናኛ ድርጅት ዘግቧል።